ፀሐይ መማር ትወዳለች።
የሰውነት ህጎች። ከዕለታት አንድ ቀን በአንድ ትልቅ ቤተ መንግስት ውስጥ የምትኖር አንድ ትንሽ ልዕልት ነበረች። ትንሿ ልዕልት በጣም ብልጥና ብልህ ነበረች። ለምታደርጋቸው ነገሮች ሁሉ ህጎች ነበሯት። ክፍሏን በንጽህና ለመያዝ ህጎች አሏት። በትምህርቷም ጎበዝ እንድትሆን የጥናት ህጎችም አሏት። ትንሿ ልዕልት ህጎቿን በጣም ትወዳቸው ነበር። ከሁሉም ህጎች የበለጠ ግን የሰውነት ህጎችን ሁሉም ሰው እንዲያከብርላት ትፈልግ ነበር። እነዚህ የሰውነት ህጎቿን ከክፍሏ ከመውጣቷ በፊት ለራሷ ትላቸዋለች። መስታወት ፊት ቆማም ፈገግ ብላ ትደጋግማቸዋለች።
ከንፈሮቼ፣ ደረቴ አካባቢ፣ መቀመጫዬና በእግሮቼ መካከል ያለው የሰውነት ክፍሌ የግል የሰውነት ክፍሎቼ ናቸው።
ትንሿ ልዕልት ለጓደኞቿ ሁሉ የሰውነት ህጎችን ማስረዳት ጀመረች።
እነዚህ የኔ የግል የሰውነት ክፍሎቼ ሲሆኑ ማንም ሰው ያለ ፈቃዴ ሊያያቸው ወይም ሊነካቸው አይችልም። ቤተሰቦቼ ወይም ሞግዚቶቼ እነዚህን የሰውነት ክፍሎቼን ገላዬን ሲያጥቡኝ ሊያዩዋቸው ይችላሉ። ዶክተሮች ደግሞ ሲያክሙኝ እነዚህን የግል የሰውነት ክፍሎቼን ሊያዩዋቸው ይችላሉ። ይህም የሚሆነው ቤተሰቦቼ ባሉበት ብቻ ነው። ከነዚህ ሰዎች ሌላ ሰው የግል የሰውነት ክፍሎችን ቢያይ ወይም ቢነካ የማይገባ ነገር አድርገዋል ማለት ነው። ማንኛውም ሰው ከንፈሬን ሊስም ወይም እግሮቼ መሀል ያለውን የሰውነቴን ክፍል ሊነካ ቢሞክር ይሄ አግባብ አይደለም። ስለዚህ ጮክ ብዬ እርዳታ እጠራለሁ፣ እጮሃለሁ፣ እንዲሁም ሮጬ ለቤተሰቦቼ እናገራለሁ። ግን ደግሞ ጥሩ የሆኑ ወይም አግባብ የሆኑ ንክኪዎችም አሉ። አንድ ሰው ቢያቅፋችሁ፣ ጉንጫችሁን ቢስማችሁ፣ እጃችሁን ቢይዛችሁ እነዚህ መልካም ንክኪዎች ናቸው። በምንም አጋጣሚ ደግሞ አንድ ሰው የግል የሰውነት ክፍሎቻችሁን ከነካ በኋላ ለቤተሰቦቻችሁ እንድትነግሩ፣ ካልነገራችሁ ይህ መጥፎ ሚስጥር ነው። ምክንያቱም ከቤተሰቦቻችሁ ምንም አይነት ሚስጥር መደበቅ የለባችሁም።
እነዚህን ህጎች በደንብ ለማስታወስ ትንሿ ልዕልት አንድ መዝሙር ፈጠረች። እንዲህም እያለች ትዘምር ጀመር።
ልዩ የግል የሰውነት ክፍሌ፣ ከንፈሬ፣ ደረቴ፣ መቀመጫዬ፣ በእግሬ መሃል ያለው የሰውነት ክፍሌ የኔ ብቻ፣ የኔ ብቻ፣ የኔ ብቻ የግሌ፣ ማንም ሊነካቸው አይገባም ያለ ፍቃዴ። ልዩ የግል የሰውነት ክፍሌ የኔ ብቻ፣ የኔ ብቻ፣ የኔ ብቻ የግሌ። ልዩ የግል የሰውነት ክፍሌ፣ ከንፈሬ፣ ደረቴ፣ መቀመጫዬ፣ በእግሬ መሃል ያለው የሰውነት ክፍሌ የኔ ብቻ፣ የኔ ብቻ፣ የኔ ብቻ የግሌ፣ ማንም ሊነካቸው አይገባም ያለ ፍቃዴ። ልዩ የግል የሰውነት ክፍሌ የኔ ብቻ፣ የኔ ብቻ፣ የኔ ብቻ የግሌ።
የልዕልቷን የሰውነት ህጎች መዝሙር በቤተ መንግስቱ ዙሪያ የሚኖሩ ልጆች ሁሉ ለመዱት። ከዚያም ሁሉም የግል የሰውነት ክፍሎቻቸውን በደንብ ይሸፍኑ፣ ራሳቸውንም ይጠብቁ ጀመር።